ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ይህ በአዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ሙመር ተማም አብሬያችሁ ቆያለሁ። አብራችሁን ሁኑ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአንድ ወር የስራ ሪፖርትና የ100 ቀናት የስራ እቅድን ጠቅላይ ምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳ፣ የሀጅና ኡምራ ዘርፍ ኃላፊ ሼህ አብዱልሐሚድ፣ የጠቅላይ ምክር ቤቱ ዋና ስራ አስኪያጅ አቶ ከማል ሀሩንና የስራ አስፈጻሚ አባላት በተገኙበት ለህዝበ ሙስሊሙ ሪፖርቱን አቅርበዋል። ሪፖርቱ በቅድሚያ በሰነዱ ሐምሌ 12 ጀምሮ የነበሩ ጥቅል ችግሮችን የተመለከተ ሲሆን ከዚህ ችግሮች ውስጥ በነባር ኃላፊዎች የሰነዶች ርክክብ አለመኖር፣ የመረጃ እጥረትና ግልጽነት አለመኖር፣ የሰው ኃይል ለሀጅ ስራ መሄድና በጊዜ አለመመለስ እንዲሁም የሁጃጅ ተመላሽ 2011ና 2014 አቤቱታና መስተንግዶ እንደ ዋና ችግር ተደርገውም ተጠቅሰዋል። ችግሮቹን ተመልክቶ የተወሰዱ እርምጃዎችን ክንውኖችም ሪፖርቱ የጠቀሰ ሲሆን ከነዚህም ውስጥ ሁሉንም አቃፊ የሆነ ዑለሞች ህብረት ወይም የፈትዋና ምርምር አገር አቀፍ አመቻች ኮሚቴ ተቋቁሞ ስራው መጀመሩም ተገልጿል። ከዚህ በተጨማሪ ኃላፊነት ከተጠያቂነት የማይነጣጠሉ በመሆኑና ማንም ከህግ በላይ አለመሆኑን ለማረጋገጥ ከህግና ማኔጅመንት ባለሙያዎች ጋር በመገናኘት የመተዳደሪያ ደንቡና የዑለማ አንድነት ሰነዱን በማሻሻል እንዲቀርብ ዝግጅት ላይ እንደሚገኝም ተገልጿል። ከዚህም በተጨማሪ የ100 ቀናት የስራ እቅድ የተሰናዳ ሲሆን የኃላፊነት ምደባዎች መካሄዳቸውንም ተገልጿል። ለሁጃጆች ተመላሽ እንዲሆን የባንክ አካውንቶችን በማሳገድ 1.5 ቢሊዮን ብር ማግኘቱን አሳውቋል። ከዚህ በተጨማሪ ከመንግስት አካላት ጋር የግንኙነት ደብዳቤዎችን በማዘጋጀት የመጅሊሱን መዋቅር በአዲስ የማስተካከል ስራ መሰራቱ ነው የተገለጠው። ከሀጅ ጋር በተያያዘ ገንዘብ ተመላሽ ለማድረግ መረጃን የማሰባሰብና በማጠናከር ስራዎች በሰፊው እየተሰሩ መሆኑ ነው የተገለጠው። ያልተደራጁ የክልል መጅሊሶችን ለማደራጀትና ለማጠናከርም እንቅስቃሴ መጀመሩን ተገልጿል። የሀጅ ተመላሽ ብሮችን በተመለከተ የ2011 ሁጃጆች 85% ብራቸው የተመለሰ ሲሆን ከእነዚህ ውስጥ በአጠቃላይ እስካሁን ያልተመለሱት 80 ሰዎች ብቻ መሆናቸውን ተገልጿል። የ2014 የሀጅ ተመላሽ ሰዎች በተመለከተም 60% የሚሆኑት ብራቸው የተመለሰ ሲሆን በቁጥር እስካሁን ያልተመለሰላቸው 2400 ሰዎች መሆናቸውም ተገልጿል። በሳውዲ ከ2011 ጀምሮ የነበረውን 3.4 ሚሊዮን ሪያልና ዘንድሮ የተላከው 11.3 ሚሊዮን ዶላር ለሀጅ ተመላሽ ወጪ ተደርጎ መመለሱ ነው የተገለጸው። መጅሊሱ የቀጣይ 100 ቀናት የአጭር ጊዜ ሃይማኖታዊና አስተዳደራዊ እቅዶችንም ይፋ አድርጓል። በእነዚህ እቅዶችም የእቅዱ 18 ገጽ በሀሳብ ዳብሮ በስራ አስፈጻሚ አማካኝነት ከበጀቱ ጋር ጭምር መጽደቁ የተገለጸ ሲሆን በአጠቃላይም 59.6 ሚሊዮን ብር በጀት ዓመታዊ በጀት እንደሚያስፈልግ ተያይዞም ቀርቧል። የእቅዱ ክፍሎችም በ15 ዋና ዋና ክፍሎች መቀመጡም ተነግሯል። የእቅዱ ተግዳሮቶች ተብለው ከተጠቀሱት ደግሞ የለውጥ ተቃውሞ ችግር፣ የሰው ኃይል ችግር፣ የፋይናንስ ችግር፣ የሲስተም ችግርና የሎጂስቲክ እጥረት ተጠቃሽ ናቸው። መጅሊሱ በአጠቃላይም እንደገለጸው በሙስሊሙ ማህበረሰብ ተቋም ችግርና በጅምር ውስጥ ያለ መሆኑን ጠቅሰው የገንዘብና የሀብት ማሰባሰብ ስራዎች በቅርቡ የሚከናወኑ መሆኑን በመጥቀስ ህዝበ ሙስሊሙ ለውጡን ለማሳካት ከተቋሙ ጎን እንዲቆም ጠይቀዋል። የእቅዱ ተግዳሮቶች ተብለው ከተጠቀሱ ደግሞ የለውጥ ተቃውሞ ችግር፣ የሰው ኃይል ችግር፣ የፋይናንስ ችግር፣ የሲስተም ችግርና የሎጂስቲክ እጥረት ተጠቃሽም ናቸው። መጅሊሱ በማጠቃለያው እንደገለጸው የሙስሊሙ ማህበረሰብ ተቋም በችግርና በጅምር ውስጥ ያለ መሆኑን ጠቅሰው የገንዘብና የሀብት ማሰባሰብ ስራዎች በቅርቡ የሚከናወኑ መሆኑን በመጥቀስ ህዝበ ሙስሊሙ ለውጡን ለማሳካት ከተቋሙ ጎን እንዲቆም ጠይቀዋል። ተጨማሪም አንድነቱ እንዲጠብቅ ከሌሎች እምነት ተቋማት ጋር በመተሳሰር ለሀገር ልማትና ለሰላም እንዲቆም በአጠቃላይ ሀገራዊ ተሳትፎ ላይ የበኩሉን አስተዋጽኦ እንዲያደርግም መልእክታቸውን አስተላልፈዋል። የፌዴሬሽን ምክር ቤት ሁለተኛ አስቸኳይ ስብሰባውን ዛሬ አካሂዷል። ምክር ቤቱ አስቸኳይ ስብሰባውን ያከናወነው በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚገኙ ስድስት ዞኖችና አምስት ወረዳዎች በጋራ ክልል ለመመስረት ባቀረቡት ጥያቄ ላይ ለመወያየትም ነው። በዚህም የፌዴሬሽን ምክር ቤት በደቡብ ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች ያቀረቡትን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲያካሂድ ወስኗል። ውሳኔውም በአምስት ተቃውሞ በአብላጫ ድምፅ ያጸደቀው። ውሳኔውን በአምስት ተቃውሞ በአብላጫ ድምፅ ያጸደቀው የወላይታ፣ ጋሞ ጎፋ፣ ደቡብ ኦሞ፣ ጌዲዮ እና ኮንሶ ዞኖች እንዲሁም የደራሼ፣ አማሮ፣ ቡርጂ፣ አሌና ባስኬቶ ልዩ ወረዳዎች ናቸው። በአንድ ክልል ሆነው እንዲደራጁ የወላይታ፣ ጋሞ ጎፋ፣ ደቡብ ኦሞ፣ ጌዲዮ እና ኮንሶ ዞኖች እንዲሁም የደራሼ፣ አማሮ፣ ቡርጂ፣ አሌና ባስኬቶ ልዩ ወረዳዎችም ናቸው። ምርጫ ቦርድ ህዝበ ውሳኔው እንዲያካሄድና ውጤቱንም ለምክር ቤቱ እንዲያሳውቅ አቅጣጫም አስቀምጧል። ቀሪዎቹ የሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ ክልል ይቀጥላሉ ሲል ውሳኔው አሳልፏል።
በአልጄሪያ ምስራቃዊ ግዛት በሚገኝ ጫካ ውስጥ በተከሰተ የእሳት አደጋ የ26 ሰዎች ሕይወት ማለፉን የሀገሪቱ መንግስት አስታወቀ። የአልጄሪያ የሀገር ውስጥ ጉዳይ ሚኒስቴር ካሚል ቤልጃውድ እሳቱ የተቀሰቀሰው በምስራቅ የሀገሪቱ ክፍል በሚገኘው ደን ውስጥ መሆኑና የሟቾች ቁጥር 26 መድረሱንም ተናግረዋል። ሚኒስትሩ በምስራቅ አልጄሪያ በተከሰተው የእሳት አደጋ 24 ሰዎች መሞታቸውንና በሰሜን ምስራቅ ደግሞ ሌሎች ሁለት ሰዎች በድምሩ 26 ሰዎች መሞታቸውን መረጋገጡንም ገልጸዋል። የሀገሪቱ እሳት አደጋ መምሪያ በምስራቅ አልጄሪያ በ14 አካባቢዎች 39 የእሳት አደጋዎች መከሰታቸውን ነው ሪፖርቱ ያስነበበው። በአፍጋኒስታን ዋና ከተማ ካቡል በደረሰ አንድ የመስጂድ ውስጥ የቦምብ ጥቃት በርካታ ሰዎች መሞታቸውም ተነግሯል። በምሽት ሰዓት ይደረግ በነበረ የሰላት ስነ ስርዓት ነበረ ቦምቡ የፈነዳው የተባለው። እስካሁን በጥቃቱ ሶስት ሰዎች ሲሞቱ በርካቶችም ቆስለዋል። የታሊባን ፖሊስ ቃል አቀባይ ካሊድ ዛድራን በሰሜን ምዕራብ ካቡል ሌላ ፍንዳታ እንደተሰማ ለአገሬው ሚዲያም ተናግረዋል። ዘገባዎቹ እንደሚያሳዩት ከሆነ በዚህ የትላንቱ ፍንዳታ ሲዲቅ መስጂድ ኢማምን ጨምሮ በርካቶች ሕይወት አልፈዋል። እስካሁን ጥቃቱ በማን እንደተፈጸመ የታወቀ ነገር የለም። አንድ የታሊባን አስተዳደር በመደገፍ የሚታወቁ መንፈሳዊ መሪ በቅርብ ሳምንታት ውስጥ በሌላ ፍንዳታ መገደላቸው የሚታወስ ነው። ለዚያ ጥቃት አይኤስኤስ ኃላፊነቱን ወስዶ ነበር። አንድ በካቡል ቅርንጫፍ ቢሮ ያለው የጣሊያን ረድኤት ድርጅት ትናንትናው ጥቃት ሶስት ሰዎች ስለመሞታቸውና 27 ሰዎች ክፉኛ ስለመቁሰላቸው ማረጋገጫም ሰጥተዋል። ከቆሰሉት መካከል የ7 ዓመት ታዳጊን ጨምሮ በርካታ ህጻናት የሚገኙበታል የተባለው። አንድ የታሊባን የደህንነት ባለስልጣን ለሮይተርስ እንደተናገሩት ደግሞ በድምሩ 35 ሰዎች ተገድለዋል፣ በርካቶች ቆስለዋል። እንደ እርሳቸው ከሆነ ቁጥሩ ከዚህም ሊልቅ ይችላል ብለዋል። ከቅርብ ጊዜ ወዲህ አይኤስ በአፍጋኒስታን የታሊባን አገዛዝ የሚቃወም ሁነኛ ተገዳዳሪ ሆኖ እየወጣ ነው የተባለው። ይህ ቡድን በተለይ በሺያ ሙስሊሞች ላይ ተከታታይ ጥቃት በማድረስም ይታወቃል። ታሊባኖች የአሜሪካን ጦር በካቡል መልቀቅን ተከትሎ ሀገሪቱን በእጃቸው ካስገቡ በቅርብ አንድ ዓመታቸው ሆኗቸው ነው የተባለው። ምዕራብ አፍሪካዊቷ ማሊ ፈረንሳይ የአየር ክልሌን በመጣስ ለታጣቂዎች ጦር መሳሪያ እያቀረበች ነው ስትል ከሰሰች። የማሊ የውጭ ጉዳይ ሚኒስቴር ሁኔታውን በማስመልከት ለተባበሩት መንግስታት የጸጥታው ምክር ቤትም ደብዳቤም ጽፈዋል። በደብዳቤው የሀገሪቱ የአየር ክልል በዚህ ዓመት ብቻ ከ50 ለሚበልጡ ጊዜያት በዋናነትም በፈረንሳይ ወታደራዊ ድሮኖች፣ የጦር ሄሊኮፕተሮችና የጦር ጄቶች መጣሱን ገልጿል። እንደ ሮይተርስ ዘገባ ይህ ታጥቀው ለሚንቀሳቀሱ ቡድኖች የደህንነት መረጃዎችና ጦር መሳሪያዎችን በማቅረብ ማሊን ለማተራመስ የሚደረግ እንደሆነም ነው ደብዳቤው የሚያትተው። ሆኖም ፈረንሳይ ክሱን አስተባብላለች። ከአልቃይዳ ጋር ግንኙነት አላቸው በሚል በሽብርተኝነት ከፈረጁ ታጣቂዎች ጋር በቀጥታም ሆነ በተዘዋዋሪ ያደረገችውን ድጋፍ እንደሌለም ነው ባማኮ የሚገኘው ኤምባሲዋ የገለጸው። ፈረንሳይ ታጣቂዎቹን ለመዋጋት በሚል ወታደሮቿን በማሊ ላለፉት 9 ዓመታት አሰማርታም ነበር። ሆኖም ከአዲሱ የኮሎኔል አሲሚ ጎይታ መንግስት ጋር ስምምነት ባለመኖሩ ምክንያት ከቀናት በፊት ሙሉ በሙሉ ማሊን ለቀው መውጣታቸውም ይታወሳል። ማሊ በባማኮ የነበሩትን የፈረንሳይ አምባሳደርን ከሀገሯ ያባረረች ሲሆን በማሊ የሰፈረው የፈረንሳይ ጦር እንዲወጣም ጠይቃ ነበር። ይህንንም ተከትሎ ፈረንሳይ በማሊ በሶስት ካምፖች ሰፍሮ የነበረውን የፈረንሳይ ጦር በተለያዩ ዙሮች ስታስወጣ የቆየች ሲሆን በዛሬው ዕለት የመጨረሻው ዙር ወታደሮች ከ9 ዓመት ቆይታ በኋላ ሙሉ ለሙሉ ሀገሪቱን ለቆ ወጥቷልም ሲል አል ዐይን በዘገባው አስነብበዋል። ክቡራትና ክቡራን፣ ይህ በአዳዲስ መረጃዎቻችን እኚህ ሊመስሉ ነበረ። ወሰላም አሌይኩም ወረህመቱላሂ ወበረካቱ።